በሞሮኮ ራባት በተደረገ የዳይመንድ ሊግ ውድድር በሴቶች 1500 ሜትር ሂሩት መሸሻ አሸንፋለች። ጥሩ ፉክክር በተደረገበት የወንዶች 3000 ሜትር መሰናክል ደግሞ ለሜቻ ግርማ ሁለተኛ ወጥቷል። አረጋ ከፈለው ተጨማሪ አለው።
ሰከንድ የገባችበት ፈጣን ሰዓት ነው። ሂሩት መሸሻ 2019 ላይ በዚሁ ስቴዲየም በመላ አፍሪካ ጨዋታዎች ባለድል የነበረች ሲሆን በቅርቡ በተደረገው የቤልግሬዱ የዓለም የቤት ውስጥ ሻምፒዮና የነሐስ ሜዳሊያ ማግኘቷ ይታወሳል። ትናንትና በፊት ፈታኙን የ3000 ሜትር መሰናክል ማጠናቀቅ ሲችል በሽርፍራፊ ሰከንዶች ተቀድሞ ነው ሁለተኛ የሆነው።
ትላንት በሄንግሎ በተካሄደው የወንዶች 10,000 ሜትር ማጣሪያ አራት ኢትዮጵያውያን አትሌቶች በአሜሪካን ኦሪገን ለሚደረገው የዓለም አትሌቲክስ ሻምፒዮና ማለፋቸውን አረጋግጠዋል። በሆላንድ ሄንግሎ በተካሄደው የ10,000 ሜትር ማጣሪያ ውድድር የደቡብ ፖሊስ ክለብ አባል የሆነው ሰለሞን ባረጋ አንደኛ በመውጣት በድጋሚ የርቀቱ ንጉሥ መሆኑን አሳይቷል። ሌላኛው የክለቡ አባል ታደሰ ወርቁ ደግሞ ሁለተኛ በመውጣት የአሜሪካ ቲኬቱን ቆርጧል። የኢትዮ ኤሌክትሪክ ክለቡ በሪሁ አረጋዊ ሶስተኛ ሲወጣ የኦሮሚያ ውሃ ስራዎች ክለብ አባል የሆነው ዮሚፍ ቀጀልቻ አራተኛ ደረጃን በማግኘት በ22ኛው የዓለም አትሌቲክስ ሻምፒዮና ተሳታፊ መሆኑን አረጋግጧል። የሴቶች 10,000 ሜትር ማጣሪያም ዛሬ በሄንግሎ የሚካሄድ ሲሆን በርካታ ኢትዮጵያውያን አትሌቶችም ይሳተፋሉ ተብሎ ይጠበቃል። መረጃው የኢትዮጵያ አትሌቲክስ ፌዴሬሽን ድረገጽ ነው። በ22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ የሚሳተፈው የኢትዮጵያ ብሔራዊ ቡድን ወደ ስፍራው አቅንቷል። በሽኝት መርሃ ግብሩ ላይ አትሌቶች የተሻለ ውጤት ይዘው ለመመለስ መዘጋጀታቸውን ተናግረዋል። መላኩ ቢራራ ተጨማሪ አለው።
በሞሪሼስ አስተናጋጅነት ለሚካሄደው 22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ ለሚሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን ትላንት ምሽት የሽኝት መርሃ ግብር ተካሄደ። በመርሃ ግብሩ ላይ የኢፌዴሪ ባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስቴር ዴኤታ የሆኑትን አምባሳደር መስፍን ቸርነትን ጨምሮ ሌሎች እንግዶች ተገኝተዋል። ከ55 በላይ አትሌቶችን ለአንድ ወር ያህል ይዞ ልምምድ ሲያደርግ የነበረው ልዑክ የሜዳ ተግባራትን ጨምሮ በሰባት የተለያዩ የስፖርት አይነቶች ለመወዳደር ዝግጅቱን አጠናቀዋል። በሽኝት መርሃ ግብሩ ላይ የተገኙት አምባሳደር መስፍን ቸርነት አትሌቲክስ የኢትዮጵያውያን ባህል እንደመሆኑ በውድድር ስፍራው ኢትዮጵያዊነታችሁን በሚያንጸባርቁ ተግባራትና በመረዳዳት እንድትደምቁ ሲሉ ሀሳባቸውን ሰጥተዋል።
የ22ኛው የአፍሪካ አትሌቲክስ ሻምፒዮና ተወዳዳሪዎች በአንድ ጎን ዓመቱን የያዝነውን ከፍታና የስነ ልቦና የበላይነት ልታስቀጥሉ ትልቅ ኃላፊነት አለባችሁ። ኢትዮጵያውያን ድል የለመዱ ናቸው። ኢትዮጵያውያን ከሁሉም በላይ አትሌቲክስን በጣም ይወዳሉ። ኢትዮጵያና ደግመን ደጋግመን እንደምንለው አትሌቲክስ የተቆራኙ የኢትዮጵያ የታሪክ አካል መሆኑን ማንም የሚዘነጋው አይደለም። ስለዚህ አዲስም ሆናችሁ አንጋፋ ልምድ ያላችሁ አትሌቶች በመረዳዳት፣ በመተጋገዝ፣ ከሁሉም በላይ ደግሞ ኢትዮጵያዊ ጀግንነት የሚባለውን ትልቅ አርማ በማንሳት ሞሪሼስ ላይ ደምቃችሁ እንድትወጡ ይጠበቅባችኋል።
አትሌቶቹ በአንድ ወር ውስጥ ያገኙት ስልጠና አቅማቸውን ለማሳደግ እንደረዳቸውና ጥሩ ውጤት ይዞ ለመመለስ ማሰባቸውንም ተናግረዋል።
የሚገባንን በአንድ ወር ውስጥ የሚገባንን training በትክክል የማናውቀውን training በትክክል አሰርተውናል። ለዚህ ቀን አድርሰውናል። እኔ በበኩሌ ምንም ብዙም ሰርቼ አላውቅም ነበር እና በጣም ብዙ ነገር ነው እዚህ ካነሳስ ጀምሮ የተለያዩ ቴክኒኮችን ከአሰልጣኞቻችን በትምህርትም ሆነ በስራውም በዘርፉም በጣም ብልህ በሆኑ አሰልጣኞቻችን ለዚህ ቀን በትክክል ተዘጋጅተናል ነው የምለው።
Training እንድናደርግ ከተደረገ ቀን ጀምሮ ጥሩ ዝግጅት እያደረግን ነበረ። ያው ከተለያየ ቡድን ወይ ከተለያየ ክልል ከክለብ ነው የመጣ ነው እና ጥሩ ትውውቅ አድርገናል። ጥሩ training አድርገናል። ስለዚህ የሰራነውን ጥሩ training በጥሩ ውጤት እንቀይረዋለን ብዬ አስባለሁ።
በዝግጅታቸው ወቅት በተለይም የረዥም ርቀት አትሌቶች ለአንድ ወር ያህል ከልዑኩ ጋር ቆይታ አድርገው የነበረ ቢሆንም አሜሪካ ኦሪጎን ላይ ለሚደረገው የዓለም ሻምፒዮና ማጣሪያ ለማድረግ ወደ ስፍራው ማቅናታቸው ብሔራዊ ቡድኑን ያሳሰዋል ሲሉ አሰልጣኙ ተናግረዋል።
Long distance ሯጮቻችን እዛ ነገ የመጨረሻ ማጣሪያ ያደርጋሉ ለሚኒማ። ለዛ ትንሽ ክፍተት አለ። የተመረጡ ልጆች ኢትዮጵያ ላይ ሻምፒዮን ላይ ሐዋሳ ላይ የሮጡት አትሌቶች majority ወደዛ ነው የሄዱት። አሁን ይዘን የምንሄደው ከማራቶን የመጡ ስምንተኛ፣ ዘጠነኛ እና 10ኛ የወጡ አትሌቶች ናቸው፣ specially ሴቶች። ወንዶች ደግሞ አንዱ ጀማሪ ነው፣ ጀማሪ አትሌት ነው።
አገሪን አሁን ታንዛኒያ ላይ አንደኛ የወጣው ልጅ 5000 ላይ ቦኪ ድሪባ የሚባል ነው። አንዱ ሳምንት አልሞላም ከተቀላቀለን፣ ሁለት አትሌቶች ናቸው የሚወክሉት። በዚህ ትንሽ ክፍተት ይኖራል የሚል እምነት አለኝ።
ፌዴሬሽኑ የውድድሮቹ በተመሳሳይ ጊዜ መደረግን ለማስቀረት ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ተገልጿል። በውድድሩ ላይ የሚሳተፈው የኢትዮጵያ አትሌቲክስ ብሔራዊ ቡድን ትላንት ምሽት ወደ ሞሪሼስ አቅንቷል።
ድል ከእናንተ።
በአፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ከማሊ አቻው ጋር ያደረገውን ጨዋታ በሽንፈት ጀምሯል። የብሔራዊ ቡድኑ በአፍሪካ ዋንጫ ማጣሪያ ከማላዊ ጋር ያደረገውን ጨዋታ 2-1 በሆነ ውጤት ነው የተሸነፈው። የማላዊን ሁለቱን ግቦች ሚሃንጎ በፍጹም ቅጣት ምት ማስቆጠር ችሏል። የኢትዮጵያ ብሔራዊ ቡድን ከሽንፈት ያልታደገችውን ብቸኛ ግብ ደግሞ አቡበከር ናስር በተመሳሳይ በፍጹም ቅጣት ምት አስቆጥሯል። ዋሊያዎቹ በተለይም ከረፍት መልስ በኳስ ቁጥጥር ድርሻ ብልጫ ቢኖራቸውም ግቦችን ግን ማስቆጠር አልቻሉም። በጨዋታው ሁለተኛ አጋማሽ የጋቶች ፓኖምና ሽመልስ በቀለ ተቀይሮ ወደ ሜዳ መግባት የተሻለ ብልጫ መውሰድ ቢያስችላቸውም ነጥብ ግን ሳያስገኝላቸው ነው የቀረው። በምድብ አራት የምትገኘው ኢትዮጵያ በአንድ የግብ ዕዳ ከምድቧ አራተኛ ደረጃ ላይ ተቀምጣለች።
አቡበከር ናስር በቀላሉ ጎሉን አስቆጥሮ የኢትዮጵያ ብሔራዊ ቡድን ጨዋታ ተመልሰዋል።
ግሩም ጎል፣ ግብ ጠባቂው ማርክ።
በሴካፋ እየተሳተፈ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ሶስተኛ የምድብ ጨዋታውን ከደቡብ ሱዳን አቻው ጋር ዛሬ ያደርጋል። ብሔራዊ ቡድኑ በመጀመሪያ ጨዋታ ዛንዚባርን 5-0 አሸንፎ በሁለተኛ ጨዋታው ከታንዛኒያ ጋር 2 አቻ በመለያየት አራት ነጥቦችን ሰብስቧል። ዛሬ ደቡብ ሱዳን የሚረታ ከሆነም ምድቡን በመምራት ወደ ቀጣዩ ዙር የማለፍ እድል አለው። ጨዋታው ቀን 10 ሰዓት ላይ ይጀምራል።